እግዚአብሔር የተናገረኝ ቃል ምንድን ነው? ካህናትና ነገስታት ሆነን ተጠርተናል በሚል ነው። ካህናትና ነገስታት ሆነን ተጠርተናል። ራሳችንን ማወቅ በጣም ጥሩ ነው። አሜን በሉ እስቲ። ብዙ ጊዜ ሰዎች ጊዜያችንን የምናጠፋውና የምንገለው ራሳችን ስለማናውቅ ነው። ራሳችንን ካላወቅን ሰዎችም አላግባብ ይጠቀሙብናል። እኛም የማይገባ ስፍራ ራሳችንን እናገኛለን። ራሳችንን discover ስናደርግ፣ ራሳችንን ስናውቅ ግን በሚገባን ስፍራ እንሆናለን። አንድ እንደገናም ደግሞ የሚገባንን ማድረግ የሚገባንን እንሰራለን፣ የማይገባንን አናደርግም። አሜን በሉ እስቲ። ስለዚህ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ አሜን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁ፣ የእግዚአብሔር ወገን አልነበራችሁም እያለ ነው። አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ሁላችንም አብዛኛዎቻችን ይህን ክፍል በቃላችን እናውቀዋለን። ግን በጣም ቁልፍና ወሳኝ ቃል ነው ይሄ ቃል። ይሄ ክፍል በአንደኛ ጴጥሮስ ምዕራፍ 2 ላይ ያለ ይሄ ክፍል በጣም ወሳኝ ቃል ነው። ምንድን ነው የሚለው? እግዚአብሔር ያን ሁሉ በመስቀል ላይ የሰራውን ስራ፣ የማንጻቱን ስራ፣ የማዳኑን ስራ፣ የመቤዠቱን ስራ ሁሉ የሰራው፣ ፈጽሞ ነፃ ያወጣን፣ deliver ያደረገን ለአንድ ዓላማ ነው አለ። የእሱን በጎነት እንድንናገር ነው። አሜን በሉ እስኪ። ሌላ ነገር እንድናወራ አይደለም። ሌላ ነገር እንድንናገር አይደለም። ከፍ ብላችሁ ተመልከቱት። እዛው ምዕራፍ ላይ ከቁጥር 4 ጀምረው እንደዚህ ብሎ ይናገራል። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ የቀረባችሁ፣ አሜን። እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ፣ አሜን በሉ እስኪ። ሲጮክ በሉና እኔ ሕያው ነኝ በሉ። ድገሙ፣ ጮክ ብላችሁ እኔ ሕያው ነኝ በሉ እስኪ። ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመስራት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የተከበረን ማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ይላል። አሜን በሉ እስኪ። በተለይ በእንግሊዝኛው ምን ይላል? Shall not be confounded ይላል። በሌላ ነገር በእንግሊዝኛው ምንድነው የሚለው? ግራ አይጋባም፣ confuse አይሆንም። በእሱ የሚያምን፣ በኢየሱስ የሚያምን ግራ አይገባም። ምንድን ነው የኔ ስፍራ፣ የኔ ድርሻ ምንድን ነው አይልም። ያ ቃል ይመለከታል፣ ለምን እንደዳነ፣ ለምን እንዳመነ። ሌላው ተጥሏል ብሎ ያለውን እሱ ተቀብሎታል። አሜን በሉ እስኪ። መሰረቱ ኢየሱስ ነው እኮ ነው የሚለው። ኢየሱስን ካመናችሁ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑ ነው። የኢየሱስ ክቡርነት ለእናንተ ለምታምኑ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱም የማዕዘን ራስ፣ የእንቅፋት ድንጋይ፣ ማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከላሉና ለዚህ ደግሞ የተመደቡ ናቸው ብሎ ይናገራል። ይሄን ካለ በኋላ ነው እናንተ ግን ይላል። ዞር በሉና አጠገባቸው አንተ ግን በሉት። ጌታ ይመስገን። በራእይ መጽሐፍ ላይ ይሄን ልበልና ወደ መለስበታለሁ። በራእይ መጽሐፍ ላይ እንደገና ምዕራፍ 1 ከ5 እስከ 6 የእግዚአብሔር ቃል፣ ከ5 እስከ 6 የእግዚአብሔር ቃል እንደዚህ ይላል። እንዲሁ ታማኝ ምስክር ከሙታን በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደና ከኃጢአታችን በደሙ ነፃ ላወጣን። አሜን በሉ እስቲ። እስቲ እግዚአብሔር ወዶኛል በሉ። የእግዚአብሔር ሙሉ ፍቅር በአንተ ላይ ተገልጧል። አሜን። በአንድ ልጁ ተገልጧል። ለወደደንና ከኃጢአታችን በደሙ ነፃ ላወጣን። በመደበኛው ነው የማነበው። ነፃ ወጥተናል። ከኃጢአታችን ነፃ ወጥተናል። የኃጢአት ክስ፣ የኃጢአት ንቃት የለንም። Totally ነጽተናል። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ once and for all፣ ሁሉ ጊዜ እንደምናገረው ለአንዴና ለመጨረሻ ጊዜ ከኃጢአት አርነት ወጥተናል። እስኪ ቀኝ እጃችሁን አንሱ። እኔ በሉ ለአንዴና ለመጨረሻ ጊዜ በክርስቶስ ኢየሱስ የመስቀል ስራ ከኃጢአት፣ ኃጢአት ከሚባል ሁሉ ነፃ አውጥቻለሁ። የኃጢአት ሸክምና ኃጢአት ሐሳብ የለብንም ወደኋላ የሚጎትተን። አሁን ይህንን ነው የሚናገሩ፣ ግን አሁን ዓላማው እሱ አይደለም። ይሄንን ለምንድን ነው ያደረገው ይላል። አምላኩና አባቱ እንድናገለግልም መንግስትና ይላል፣ በእንግሊዝኛው ነገስታት ይለዋል፣ እና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን አሜን ይላል። ዛሬ እዚህ የቆምኩት ማንነታችን እንድናውቅ ነው። ዛሬ ካህን ለመሆን አንቀባም። ዛሬ ነገስታት ለመሆን አንቀባም። ምንም ቅባቱን መፈለግ አያስፈልግም። ሳንፈልገው እግዚአብሔር ይህን ስፍራና ይህንን ሹመት ሰጥቶናል። ትልቅ እንሁን ትንሽ፣ ወፍራም እንሁን ቀጭን፣ ትላንትና ይሁን ጌታን የተቀበልነው የዛሬ 10 ዓመት ሁላችንም በእኩል ደረጃ፣ እስቲ እኩል በሉ፣ ምን ሆነናል? ካህናትና ነገስታት ሆነናል። ለምን? እኩል ነዋ ዋጋው የተከፈለልን። የተከፈለልን እኩል ከሆነ የተሰጠንም ሹመት እኩል፣ የተከፈለልን እኩል ደም ከሆነ ልዩ ክፍያ የተሰጠው ሰው የለም መቼም። ኢየሱስ በመስቀል ላይ specially ለገሌ ብሎ የከፈለው ክፍያ የለም። Specially በተለይ በተለይ ለነንትና ብሎ የከፈለው ክፍያ የለም። ለሰው ልጆች ሁሉ እኩል ክፍያ ነው የከፈለው። የከፈለውም ክፍያ ሙሉ ክፍያ ነው። ስለዚህ ካህናትና ነገስታት አደረገን ብሎ ይናገራል። ሌላ ልጨምር፣ ምዕራፍ 5 ላይ ከ7 እስከ 10። እርሱም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24ቱ ሽማግሌዎችም በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም የቅዱሳን ጸሎት የሆነውን በገናና ዕጣን የሞላበት የወርቅ ሙዳይ ይዘው ነበር። እንዲህም እያለ አዲስ መዝሙር ዘመሩ እያሉ መጽሐፉን ትወስድ ማተሙንም ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ለሰዎችን ለእግዚአብሔር ዋጅተሃል። አሜን። ለአምላካችንም ነገስታትና ካህናት አድርገሃቸዋል፣ እነሱም በምድር ላይ ይነግሳሉ። እስቲ አሜን በሉ። ይህንን ነው እግዚአብሔር የሚናገረን ዛሬ። እግዚአብሔር ነገስታትና ካህናት አድርጎናል። ያለኛም ፍላጎት፣ ያለኛም ምርጫ፣ ያለኛ ምንም አስተዋጽኦ፣ በኢየሱስ ክርስቶስ አስተዋጽኦ። አሜን በሉ እስቲ። በዚህ በሁለተኛ ጴጥሮስ ላይ የሚናገረው ምንድን ነው? ምን ብሎ ነው የሚናገር? የንጉስ ካህናት ይለዋል። ይሄ የንጉስ ካህናት የሚለው ሐሳብ የካህናት መንግስት የሚለውን ሐሳብ ነው የሚይዘው። የካህናት መንግስት ማለት የእግዚአብሔር ሐሳብ እንደ ብሉይ ኪዳን የተወሰነ ነገድ ወይም የተወሰነ ህዝብ ብቻ ተመርጦ ካህን አልተደረገም። ታስታውሱ እንደሆነ ምዕራፍ 19 ላይ ሄዳችሁ ስትመለከቱ፣ ዘጸአት ምዕራፍ 19 የእግዚአብሔር intent፣ የእግዚአብሔር የመጀመሪያ የዘላለም ሐሳቡ ምን ነበረ? እስራኤልን ከግብፅ ምድር ያወጣው በምድረ በዳ እንዲያገለግለው ነው። አሜን በሉ እስኪ። ነፃ ያወጣው እንዲያገለግለው ነው። ምንም ያለ ሐሳብ ይሄ ጎደለኝ የኪሴ መሙላት አለበት እንዳይል totally ምንም እንዳያስብ አድርጎ ነው ያወጣው። በደንብ ስሙኝ። ለምን እግዚአብሔር kingdom of priest የካህናት መንግስት ሆነው ሌላውን ህዝብ ከእግዚአብሔር ጋር እንዲያስታርቁ ስለፈለገ። በደንብ ተከታተሉ። እነሱ ግን የተደረገላቸውን ስላላወቁ ብዙ ጊዜ ነጫነጫሉ። እግዚአብሔር ግን ምንም ሳያጎድልባቸው፣ ቅድም እህት ሌኒ ስትናገር እንደነበረው ምንም ሳያጎድልባቸው የእስራኤልን ህዝብ፣ የእስራኤልን ነገድ፣ እግዚአብሔር ዓላማ ህዝቡ ሁሉ ካህናት ሆነው ስለሌላው ህዝብ እንዲማልዱ፣ ሌላውን ህዝብ ከእግዚአብሔር ጋር እንዲያስታርቁ የካህናት መንግስት ማድረግ ነበር የፈለገው። ነገር ግን ህዝቡ እንደዛ አልሆነም። ህዝቡ በእግዚአብሔር ላይ አመፀ። ስለዚህ የተወሰነ ወገን ተመረጠ። ምዕራፍ 19 ጋር ትሄድና ታነብልናለህ ከቁጥር 3 ጀምሮ ዘጸአት ምዕራፍ 19። ይሄ እግዚአብሔር ሐሳብ እንደነበረ እግዚአብሔር ይናገራል። ታዲያ ምንድን ነው የሚያሳየው? እንደው ለራሳቸው እንዳያስቡ አድርጎ ነበር እግዚአብሔር። የእግዚአብሔር intent ነው የምላችሁ። አሁን የእስራኤልን ሁኔታ አይደለም፣ የእግዚአብሔርን ፍላጎት። ያኔም እስራኤልን ከግብፅ ምድር ሲያወጣ ስለሚበላ ስለሚጠጣ እንዳያስቡ መናውን ይሰጣቸዋል። ስለሚለብሱት እንዳያስቡ ልብሳቸው አያረጅም፣ ምናቸውም አያረጅም። ስለ ማንኛውም ነገር እንዳያስቡ ሁሉ ነገር አድርጓቸዋል። ስለ protection እንዳያስቡ ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ይመራቸዋል።
አሜን በሉ እስኪ። ግን እርስ በርሳቸው ብዙ ስራ አበዙ። ይሄ እግዚአብሔር ሐሳብ አልነበረም። ስለዚህ የእግዚአብሔር ሐሳብ እናንተ ለእኔ የተለያችሁ ሕዝብ ናችሁ የምትሆኑት፣ ከዛም ደግሞ ምን ትሆናላችሁ? የካህናት መንግስት። ካህን ማለት ቃሉ ምን እንደሆነ እንገራችሁ። Mediator ማለት ነው። መካከለኛ ማለት ነው። አስታራቂ ማለት ነው። ይሄ task ተሰጥቶናል። ይሄ ኃላፊነት ተሰጥቶናል። ዛሬ ግን እኛ ስለ ኪሳችን፣ ስለ ጓዳችን፣ ስለ ማንኛውም ስለ ግል ጉዳያችን ነው የምናስበው። ያንን እንዳናስብ ግን እግዚአብሔር ያደረገውን ቅድም አነበብኩላችሁ፣ ደግሞ እመጣበታለሁ። ካህን ያደረገን በመጀመሪያ ሁሉን ነገር አሟልቶ ነው። አሜን። ምንም አልጎደለብህም በሉት አጠገባቸው ያለው ሰው። ምንም ምንም የጎደለብን ነገር የለም። ግን እኛ ምን እንደጎደለብን ስንነጫነጭ ስራችንን ትተናል። የክህነት ልብሳችን አውልቀን ብዙ ነገር እንሆናለን። አንዳንዶቻችን በጉዳያችን በራሳችን ጉዳይ ተጠላልፈን ቁጭ ብለናል። አሁን የማወራው ስለበሰሉ ክርስቲያኖች አለ፣ ዛሬ ስለተወለዱም ጭምር ነው። ለምን equally ነው የተከፈለልን። አሜን፣ ተከፍሎልናል። እስቲ አንብበው ዘጸአትን።
ሙሴም ወደ እግዚአብሔር ዘንድ ወጣ።
እሺ።
እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ተናገር፣
እሺ። ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ ተናገር።
በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል።
ወደ እኔም እንዳመጣኋችሁ አይታችኋል። እሺ።
አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ።
እሺ። ምድር ሁሉ የማን ናት?
የእኔ ናትና።
በሉ እስኪ ምድር ሁሉ የእግዚአብሔር ናት በሉ እስኪ። ምን ማለቱ ነው? እግዚአብሔር ምድር ሁሉ የኔ ናት ማለት ስለ እናንተ ብቻ አይደለም አስበው፣ ስለ ምድርም አስባለሁ። ሰምታችኋል? ስለ ምድር ሁሉ አስባለሁ፣ ስለ ሁሉ አስባለሁ፣ ስለ እናንተ ብቻ አይደለም። ስለዚህ ግን እናንተ የኔ ወኪል ሆናችሁ በምድር ላይ ሌላውንስ ከኔ ጋር እንድታስታርቁ ነው። አንብበው ስሙታም የሚለውን።
እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ።
እናንተም የካህናት መንግስት
የተቀደሰም ሕዝብ ትሆኑልኛላችሁ።
የተቀደሰም ሕዝብ ትሆኑልኛላችሁ።
ትሆኑልኛላችሁ። ለእስራኤልም ልጆች የምትነግራቸው ቃል ይህ ነው።
በቃ ይሄንን ነው የምፈልገው። እግዚአብሔር ምን ይላል? ሙሴ አሁን እኔ ይሄንን ሁሉ ያደረግኩት ለምን ነው ታውቃለህ? ስማኝ ሙሴ፣ አሁን ይሄንን ሁሉ ዋጋ ከፍዬ ይሄንን የእስራኤል ሕዝብ የአብርሃምን ዘር ያወጣሁት ለምን ታውቃለህ? ይህ ሕዝብ አንድ የካህን መንግስት ሆኖ ከዛም በኋላ ደግሞ ስለ ጉዳዩ፣ ስለ ቤቱ፣ ስለ ኑሮ ሳያስብ ሁሉ ነገር ስለተሟላ እኔ በህዝቡ መካከል ስለማድር ወደ ራሴ ስለጠራኋችሁ ምንም የሚያሳስብ ነገር ስለሌላችሁ፣ ነገር ግን በዛ ያሉትን ሌላውን ምድር ሁሉ የኔ ናትና ያንን ህዝብ ከኔ ጋር እንድታስታርቁ ነው። ከገባችሁ አሜን በሉ። ይሄንን ካወቃችሁ ተመልከቱ። አሁን ወደ ሁለተኛ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንሄድና ተመልከቱ። እናንተ ግን ከጨለማ ወደሚደነቀው ብርሃን የጠራችሁ የእሱን ምን በጎነት ምን እንድትሉ እንድትናገሩ፣ የእሱን በጎነት እንድትናገሩ። አሜን። በእንግሊዝኛ proclaim ይለዋል። እንድትናገሩ show forth ይለዋል። በግልጥ እንድታሳዩ የእግዚአብሔርን በጎነት። በጎነት የሚለው ምን ይለዋል? የእግዚአብሔርን excellence ይለዋል። የእግዚአብሔርን ልቀት እንድታሳዩ። አሜን በሉ እስኪ። ያን እንድታሳዩ፣ የእሱን ልቀት እንድታሳዩ፣ የእግዚአብሔርን መልካም ነገሮች ሁሉ እንድታሳዩ፣ እንድትናገሩ፣ proclaim እንድታደርጉ ብሎ ይናገራል። ያን እንድታደርጉ ብዬ እኔ በእናንተ ሕይወት የሰራው ስራ አለ አለ። ምን አረኳችሁ? ቅዱስ ሕዝብ አደለ? ለርስቱ የተለየ ወገን፣ ለርስቱ የተለየ ወገን አይደል? ቀጥለው ቀጥለው።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ
አሁን የተደረገልን ከጨለማ ወደሚደነቅ ብርሃን ምን ብለናል?
የጠራችሁን።
እስቲ እኔ በሉ፣ ከጨለማ ወደሚደነቀው ብርሃን ጠርቶኛል። ምን ማለት ነው? ሰይጣን ሲገዛበት ከነበረው ዓለም ወጥተህ እግዚአብሔር በሚገዛበት ዓለም ትኖራለህ። ዛሬ you are so concerned about the devil። ስለ ሰይጣን እንጨነቃለን፣ ስለ ሰይጣን እናስባለን። ሀሳባችን ከዚህም ሂድ ከዛም ሂድ እንላለን። ግን የእግዚአብሔር ቃል ይላል ወጥተሃል። አሜን በሉ።
ምዕራፍ 1 ቁጥር 12 ምንድን ነው የሚለው? አንብበው ቶሎ ብለህ። እርሱም ከምን አዳነን? ከጨለማው ስልጣን አዳነን። አዳነን የሚለው ይቀልብናል አይደል? መዳን የሚለው እንደው ዝም ብሎ መለቅለቅ፣ መዳሰስ፣ ጊዜያዊ መዳሰስ ይመስላል። አዳነን የሚለው ምን ይላል? Deliver ነው የሚለው። መልሰህ እንዳትታሰር አውጥቷል። አሜን በሉ እስኪ። አገር የመቀየር ያህል ማለት ነው። አሜን በሉ እስኪ። አገር የቀየረ ሰው የሌላው ሀገር መንግስት ወይም አገዛዝና አሰራር ይሰራበታል? መልሱ፣ ይሰራበታል ወይ? አሜን። እኔ ኢትዮጵያዊ ነኝ። እሺ፣ እኔ ሱዳናዊ ነኝ እንበል። እኔ ሱዳናዊ ነኝ እንበል። እዚህ እኔን በህጋዊ መንገድ ዜግነት ተቀበላችሁኝ። ከዛ ወዲህ እኔ ዜግነት ፓስፖርት ከያዝኩኝ በኋላ የሱዳን መንግስት ያገባል እንዴ? ስለ እኔ የሚቆም ማን ነው? የኢትዮጵያ መንግስት ነው። አለቀ። የተወለድኩት ሱዳን ሊሆን ይችላል፣ ግን እዚህ እንደገና ዳግም ተወለድኩ። እንደገና ሌላ ዜግነት ተሰጠኝ። እስቲ አሜን በሉ። እኛ ሁላችን በሰይጣን መንግስት ስንኖር ነበረ። ልክ እንደዛ ዘመን ዛሬም ይሆንብናል ብላችሁ አታስቡ። አትፍራ በሉት። አጠገባችሁ ያለው ሰው you are delivered፣ ነፃ ወጥተሃል። አንብበው እስኪ ቆላስይስን።
እርሱ ከጨለማ ስልጣን አዳነን።
ይኸውላችሁ እርሱ ከጨለማ ስልጣን አዳነን። እንግሊዝኛው deliver ነው የሚለው። ማለት ይሄ deliver የሚለው ነፃ አወጣን፣ መልሰን እንዳንያዝ ወደዛ አይሰራብንም። እኛ ይኸውላችሁ መንግስት ነው የቀየርነው። ከጨለማ መንግስት ወደ ፍቅሩ ልጅ መንግስት፣ መንግስት ነው የቀየረው። አሜን። መንግስት ቀይረናል። እስቲ መንግስት ቀይሬያለሁ በሉ። That's it። በዚህ እውነት ራሳችንን ካላሳመንን conscious ለሆነው ነገር፣ conscious የሆነው ነገር ይሰራብናል። ለኃጢአት ንቁ ህሊና ካለን፣ ሁልጊዜ ስለ ኃጢአት ብቻ የምናስብ ከሆነ ኃጢአት ይሰራብናል። ሁልጊዜ ስለ ሰይጣን የምናስብ ከሆነ ሰይጣን ይሰራብናል። ሁሉን ነገር ይሄም ሲሆን ሰይጣን ነው፣ ይሄም ሲሆን ሰይጣን ነው፣ ይሄም ሲሆን አጋንንት ስትሉ በቃ ያንን የሚፈልገው። በነገራችን ላይ የሰይጣን ጉልበቱ የኛ አለማወቅ ነው። የሰይጣን ጉልበቱ የአንተ አለማወቅ ነው እንጂ ሰይጣንማ ልኩን አግኝቷል። ቆላስይስ ምዕራፍ 2። አሜን ነው ወይ? አይልም እንዴ? አለቅነትንና ስልጣናትን ምን ብሎ ገፎ ድል በመንሳት በግልጥ እየዞረ አሳያቸው። Openly ሰይጣን ተሸንፏል በሉ። ሰይጣን ተሸንፏል በሉ። ጮክ በሉ። ሰይጣን ተሸንፏል በሉ። አሜን። ስለዚህ ቀጥለው ምን አለ?
የእርሱ በጎነት እንድትናገሩ የተመረጠ ትውልድ፣
የእሱን በጎነት እንድትናገሩ እግዚአብሔር መረጣችሁ። የተመረጠ ትውልድ፣
የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
የንጉሥ ካህናት፣ ቅዱስ ሕዝብ፣ ለሱ ርስት የተለየ ወገን ናችሁ። እሺ።
እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ።
አሜን በሉ እስኪ። ይሄ ይሰማችኋል? እኔ የእግዚአብሔር ወገን ነኝ ትላላችሁ? እስቲ የሚሰማው ወገንነቱ፣ የእግዚአብሔር ወገንነቱ። እኛ የማንም ወገን አይደለም። በነገራችን ካህን ከሆነ የማንም ወገን አይደለም። አሜን በሉ እስኪ። የማንም ወገን አይደለም። አንዳንድ ጊዜ ጸሎታችን ወገንተኝነት ይበዛዋል። የማንም ወገን አይደለም። We are priests። እኛ ካህናት ነን። አሜን በሉ እስኪ ባካችሁ። አንተ የማንም ወገን አይደለህም በሉት። አጠገባቸው ያለውን ሰው አንተ የማንም ወገን አይደለህም በሉት። አዎ። የማን ወገን ነን? የእግዚአብሔር ወገን። የእግዚአብሔር ወገን ከሆንን ሁሉ የኛ ወገን ነው። እግዚአብሔርን ደግሞ ካወቃችሁ እግዚአብሔር ማለት ደግሞ ምን አይነት አምላክ ነው? እግዚአብሔር ለኃጢአተኛውም ለጻድቁም እኩል ዝናብ ያዘንባል፣ እኩል ፀሐይ ያወጣል። የእግዚአብሔር ወገን ማለት ይሄ ነው። ነኝ ካላችሁ ይሄው እግዚአብሔር ምን ያደርጋል? እኩል ለኃጢአተኛው ለጻድቁ፣ አሜን፣ ለወንጀለኛውም ለንጹሁ። አሜን። እስቲ እኔ የእግዚአብሔር ካህን ነኝ ብሎ ይኸውላችሁ፣ ካህን ለመሆን ምርጫችሁ አይደለም፣ እግዚአብሔር ነው የሾመን። አሁን እስራኤልን ጠቅላላ ካህን ብሎ ሲሰይም እግዚአብሔር የእግዚአብሔር ምርጫ ነበረ። በኋላ ግን የሌዊ ነገድ ካህን ለመሆን ሲመረጥ ግን ምን ነበረ? Requirement ነበረው፣ ምርጫ ነበረው፣ መመዘኛ ነበረው። ያ ሁሉ እንዳይመረጥ ያደረገው ለምንድን ነው? ለሌዊ በተለየ መንገድ ተመረጠ። እሱን detail ሌላ ቀን እንነጋገረዋለን። ካህን ለመሆን ከሌላ ሁሉ የተለየ እንዲሆን ያደረገው ነገር ነበረ፣ ያሳየው ነገር ነበረ። እኛ ዛሬ ካህን የተባልነው ያለምንም performance ነው። እግዚአብሔር ያሰበውና ያደረገው ካህን ነህ አለ። አሜን በሉ እስኪ። ካህን ነህ አለ። ካህን ደግሞ መካከለኛ ነው። ካህን ደግሞ ምንድን ነው? Mediator ነው፣ ያስታርቃል። አሁን የእግዚአብሔርን ሐሳብ ልጠቅልልና ስጣችሁ። እግዚአብሔር የፈለገው እኛ ስለ ጉዳያችን ሁሌ እየተጨነቅን ሁልጊዜ ስለ ራሳችን ብቻ እንድናስብ ሳይሆን ወጣ ብለን ወደ ውጭ ላለው እንደ መንግስት ማለት ነው፣ እንደ እግዚአብሔር መንግስት፣ እንደ nation፣ እንደ ካህናት መንግስት ስለ ሌላው እንድንማልድ ነው። መማለድ ስላችሁ ጸሎት ብቻ አይደለም፣ ስለ ሌላውን ከእግዚአብሔር ጋር እንድናስታርቅ ነው። አሜን ነው ወይ? እሺ፣ የተወሰነ ቃል ከመጽሐፍ ቅዱስ እናንብብ። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 20። እሺ፣ ምን ይላል? አንብበው እኔ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ስለ ማን ነው የሚናገረው ይሄ? ስለ ማንም በክርስቶስ ስለሆነ። ማንም በሉ እስኪ፣ ሁላችሁ በሉ፣ ማንም በሉ እስኪ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም፣ አሮጌ ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን። አሜን በሉት። አጠገባችሁ ያለው የማስታረቅ አገልግሎት ተሰጥቶሃል በሉት። ስለ አገልጋዮች ብቻ ለሚናገረው ወንድሞቼ፣ በመሰረቱ በአዲስ ኪዳን እኛ በልማድ ያደረግነው ካልሆነ በስተቀረ ሁሉ አገልጋይ ነው። አሜን በሉ እስኪ። ሁሉ አገልጋይ ነው። ሁሉ ብልት ነው። አሜን ነው ወይ? ሁሉም functional ነው። ሁሉም መስራት አለበት። ታዲያ ምን ያህል የማስታረቅ አገልግሎት ከሰጠን ከዛስ ከእግዚአብሔር ነው አይደለ? እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ወይም በእንግሊዝኛው እንደራሴ ነን ወይም አምባሳደር ነን ይላል። አምባሳደር ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እስቲ አሜን በሉ። ይሄ ተሰጥቶናል ማለት ነው። አሁን እኔና እናንተ ዛሬ ማወቅ ያለብን ነገር ምንድነው? መርሳት የሌለብን ነገር ምንድነው? ካህናት ነን። አሜን። ካህናት ነን። መክብብ ላይ ሰለሞን የተመለከተው ነገር አለ። በምድር ላይ አንድ ክፉ ነገር አየሁ አለ። ያየሁት ክፉ ነገር ከፀሐይ በታች ምንድን ነው አለ? ሰነፍ በታላቅ ማዕረግ ተሾመ አለ። ባለጠጋ ግን በተዋረደ ስፍራ ተቀመጠ ይላል። ባሪያዎች በፈረስ ላይ ሲቀመጡ፣ መሳፍንት ደግሞ ባሪያዎች በምድር ላይ ሲሄዱ አየሁ ይላል። ሰምታችኋል። ነገስታት በእግራቸው ሲሄዱ ባሮች ደግሞ በፈረስ ላይ ሲሄዱ፣ ጠቢባን ተዋርደው፣ ጠቢብ ነው። ሰነፍ ካለ opposite ኡ ጠቢብ ነው። ስለዚህ ስለ ባለጠጋ ሲል ስለ ጠቢብ ነው የሚናገረው። አሜን በሉ እስኪ። ስለ ክህነት ነው የሚያወራው በሌላ አነጋገር። ምክንያቱም ሰነፍ ማለት ሰነፍ ነው፣ ስለ ራሱ ብቻ የሚያስብ ነው። ሰነፍ ስለ ራሱ ብቻ። ጠቢብ ሲል በምን? በጥበብ ባለጠጎች፣ በማስተዋል ባለጠጎች ነው። ከሁሉ በላይ ከገንዘብ ላይ በላይ ብልጥግና በጥበብና በማስተዋል። እስቲ አሜን በሉ። ጥበብና ማስተዋል አለው፣ ሌላ ሁሉ አለው። አሜን። ጳውሎስም ለቆላስያስ በመረዳት ባለጠግነት እንድትሞሉ ነው ያለው። አሜን በሉ እስቲ። ያ ነው በመረዳት ባለጠግነት የሚሞላ የክህነት ስራ የሚሰራ ሰው ነው። ካህናት ግን በተዋረደ ስፍራ ሁልጊዜ፣ ከዛ ሰነፎች ደግሞ በከፍታ ስፍራ ሆነው አየሁ። ይህ በምድር ላይ ያየሁት ክፉ ነገር ነው አለ። ክፉ ነገር ነው አለ። ክፉ ነገር በምድር ላይ አጸያፊ፣ ከፀሐይ በታች ያየሁት አጸያፊ ነገር ይሄ ነው። ነገስታት ስፍራቸውን አልያዙም፣ በተዋረደ ስፍራ። ካህናት በስፍራቸው አላያቸው፣ በተዋረደ ስፍራ። የሰማችሁ ነው። ይህን እግዚአብሔር እጸየፈዋለሁ አለ። ይሄ ክፉ ነገር ነው አለ። ሁላችንም በክህነት ስፍራችን መቀመጥ አለብን። አንድ ነገር ማወቅ አለብን። ሰው በክህነት ስፍራ እንዲቀመጥ የሚያስፈልገው ምንድን ነው? ማንነት የተደረገለትን በመጀመሪያው ማወቅ አለብን። አሁንም እንዲደረግለት የሚጠብቅ ከሆነ አስቸጋሪ ነው። አሁንም ለሱ ሌላ ካህን እንዲቆምለት የሚፈልግ ከሆነ አስቸጋሪ ነው።
አሁንም ለሱ እግዚአብሔር በሱና በእግዚአብሔር ፊት የሚቆምለት አንድ ካህን የሚፈልግ ከሆነ አስቸጋሪ ነው። Listen፣ ምለውን ስሙ። አዲስ ኪዳን ያለ ነው። በክርስቶስ አዲስ ፍጥረት የሆንን ነው። እግዚአብሔር አዲስ ፍጥረት ያደረገን እንድናስታርቅ ነው። እኔ በሉ አዲስ ፍጥረት የሆንኩት እንዳስታርቅ ነው። ዛሬም እኔም እንድታረቅ አይደለም። ጥቂት የካህናት መስፈርቶች ላሳያችሁ። የመጀመሪያው እንድታዩ የምፈልገው ካህናት እግዚአብሔር ካለን፣ ካህናት ካለን፣ ካህናት ከሆንን ስራችንን ማወቅ አለብን። የመጀመሪያው ማወቅ ያለብን የማስታረቅ ስራ የኛ ስራ ነው። በጸሎት በሉት፣ በማንኛውም ነገር ከእግዚአብሔር ጋር። ዛሬ አሁን የምንሰራው ስራ የማስታረቅ ስራ ነው። የክህነት ስራ ነው የምንሰራው። ለሌላው ማሰባችን፣ ዛሬ የምንሰበሰበው ነገር የማስታረቅ ስራ ነው። ስለሌላው ማሰባችን፣ በጎዳና ለወደቁት መጸለያችን፣ መጮኻችን የማስታረቅ ስራ ነው። ገንዘባችን ያለን ሁሉ በጎዳና ወድቀው የሚበሉ የሚጠጡትን ያጡትን ሰዎች መርዳታችን የኛ ስራ ነው። የካህናት ስራ ነው። የመንግስት ስራ አይደለም። የቤተ ክርስቲያን ስራ ነው። የካህናት ስራ ነው። ዛሬ ግን ካህናት በተዋረድ ስፍራ ሆነው ለራሳቸው ብቻ ነው የሚያስቡት፣ እንዲደረግላቸው፣ የተደረገላቸው ሆነው ሳለ እንዲደረግላቸው ነው የሚያስቡት። ስራችን ሁሉ ተደርጎልናል። ቅድም እንደሰማነው ተደርጎልናል። ሁሌም የምናወራው ነገር ነው። ስለዚህ እግዚአብሔር ማለት የእሱን በጎነት የምንናገር እኛ ነን። በጎነቱን በመስቀል ላይ የተደረገልን የእሱን በጎነት በክርስቶስ የተሰራልን የምናወራ እኛ ነን። ግን ማስታረቅ ስራችን ነው። ተግባራችን ማስታረቅ ነው። መቆረስ አለብን። አሁን ዛሬ ለ2 ሳምንት ማስታወቂያ የተነገረው ይህንን ነው። የእኛ ስራ እኮ ነው። መጠየቅም የለብንም፣ መለመንም የለብንም። የክህነት እኮ ስራ ነው። ጣልቃ መግባት አለ። በፈረሰው ቁጥር ፈልገን መግባት ያለብን የእኛ ስራ ነው። አሜን በሉስ። ግን busy ሆናል። በጉድለታችን busy ሆነናል። ያ እንዳናይ። ስለዚህ ከኪሳችን ገንዘብ አውጥቶ ለመስጠት እንደዚህ አይነት ስራ እንቸገራለን። ለምን? እንደሌለን ስለምናስብ። ሁሉ ያለው ሁሉ የተደረገለት ስለ ራሱ አያስብም፣ ያወጣል። እንደ ምሳሌ ኑ ስለ ሀገር ስለ ምድር እንጸልይ ሲባል አይመጣም። በራሱ ጉዳይ በጉድለቱ ላይ እኔ ይሄ ሳይሞላልኝ ይሄ ሳይደረግ no፣ ተሞልቶልሃል፣ ተደርጎልሃል። ናና ለሌላው ማለት ካህን ነን። አሜን በሉ እስኪ። ካህናት ነን። ማስታረቅ አለብን። ዘጸአት 28 ከ1 እስከ 4።
አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ።
እሺ።
አሮንን፣ የአሮን ልጆች ናዳብን፣ አብዩድንም፣ አልዓዛርንም ኢታምርንም አቅርብ። የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላሁባቸው በልባቸው ጥበበኞች ለሆኑት ሁሉ ተናገር።
እሺ።
የሚሰሯቸውም ልብሶች እነዚህ ናቸው።
ይበቃኛል። ጌታ ይመስገን። ሐሳቡን እኒ በብሉይ ኪዳን ነው ይሄ ያለው ቃል። በብሉይ ኪዳን ላሉ ካህናት እግዚአብሔር ካስቀመጣቸው መስፈርት ሁለተኛው ምንድነው? አንደኛው ስራ ነው። ስራ አለ፣ የማስታረቅ ስራ አለ ብሎታል፣ ብሏቸዋል። እንዳለ እንደ nation ሌላው ማስታረቅ አለባቸው ብሎ፣ ሁለተኛ እንዲያገለግለኝ ካህን ሆኖ እንዲያገለግለኝ ልብስ መልበስ አለበት አለ። ልብሱ በጣም ዝርዝር ነው እዚህ ጋር የሚናገረው። ምን ይላል? በተለይ ቁጥር 3 አንተም ካህን ሆኖ እንዲያገለግለኝ አሮንን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑ ሁሉ ተናገር አለ። ምን ያስፈልገዋል አለ? በሌላ አነጋገር ካህን ሆኖ እንዲያገለግል የክህነት ልብስ መልበስ አለበት። አሜን። እስቲ የክህነት ልብስ በሉ እስቲ። ልብስ መልበስ አለበት። ስለዚህም አስቧል ጌታ ለኛ ልብስ መልበስ አለባችሁ ብሎናል በአዲስ ኪዳን። አሁን ጨርቅ አልለብስም፣ አናሰፋም፣ እንደዚህ እንደ choir ልብስ አልለብስም። እሱ አይደለም ቁም ነገሩ። ካህን ሆነን እንድናገለግል ልብስ መልበስ አለብን። እነዚህ ልብሶች ማወቅ አለብን። እንደ ካህን ማለት እነዚህ ልብሶች ካህን ሆነን እንድንቆም ነው የሚፈለጉት። ሮሜ ምዕራፍ 13 ቁጥር 14 ላይ እንደዚህ ይላል፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። እስቲ አሜን በሉ እባክህ። ልበሱት ማለት ይታይ ይታይ።
ኢየሱስ ቢሆን ምን ያደርጋል የሚለው በእኛ ህይወት ይታይ። እንደ ክህነት፣ እንደ ካህን፣ እንደ nation፣ አሁን እንደ ካህናት መንግስት ሁላችን ልበሱት። ይሄ ለአንዳንዶች የተሰጠ አይደለም፣ ለሁሉም። በተለይ ደስ የሚለኝ ቃል ቆላስያስ ምዕራፍ 3 ላይ ያለው ነው። ቆላስያስ ምዕራፍ 3 ቁጥር 12 ላይ ታነብልናል።
እንግዲህ እንደ እግዚአብሔር ምርጦች እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ።
ቆላስያስ 3:12። እሺ።
እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ።
እሺ።
ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ።
እሺ።
በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት።
እስቲ አሜን በሉ። ካህን ከሆነ የካህን ልብስ ደግሞ ታዘጋጅቶልናል። እዚህ ጋር ካህን እንዲሆን ልብስ ስጡታል። እዚህ ጋር ደግሞ ምን ይላል ጳውሎስ ለቆላስያስ ክርስቲያኖች? እንደ እግዚአብሔር ምርጦች እናንተ ግን የተመረጠ ትውልድ፣ የንጉሥ ካህናት። እስቲ አሜን በሉ። ምርጫችን ምንድን ነው? ካህናት። እስቲ አሜን። በብሉይ ኪዳን ካህን መቀባት አለበት። ዛሬ ቅባት ፍለጋ አንዞርም፣ ሳንፈልግ ተቀብተናል። ክህነት ቅባት ነው። አሜን በለዋ። ተቀብተናል። ተቀብታችኋል። ለክህነት አገልግሎት ተቀብታችኋል። ለክህነት የሚሆን ቅባት በእናንተ ውስጥ አለ። ሌላውን ለማስተራረቅ ካህናት ሆናል። ያ ብቻ አይደለም፣ ቅባት ብቻ በቂ አይደለም፣ ልብስ ያስፈልገናል። ልብሱ is very important። አውልቀን ጥለን ክህነትን ስራ መስራት አንችልም። ይህን ልብስ አውልቀን ጥለን፣ እነዚህ very important የክርስትና መገለጫዎች ናቸው። ኢየሱስን ልበሱ ሲል ኢየሱስን እንደው in person አምጥተን አለብሰው፣ ግን የክርስቶስ ኢየሱስ ባህሪያትን፣ የክርስቶስ ኢየሱስ character ን ለብሳል። አሜን በሉ እስኪ። እነዚህ ከኢየሱስ ጋር እንደነበሩ አወቋቸው የተባለ እኮ በልሳናቸው አይደለም። እነዚህን እኮ ከኢየሱስ ጋር እንደነበሩ አወቋቸው የተባለ እኮ አጋንንት በማውጣታቸው አይደለም። የአስቄዋም ልጆች ማነው እነዛም ደግሞ የእሱ ያልሆኑትም ሲያወጡ ነበር። ልብስ ነው። ልብስ በሉ። ልብስ መታወቂያ ነው። አይነ ስውር በምን ይታወቃል? በልብሱ። ለምጻም በምን ይታወቃል? በልብሱ። በብሉይ ኪዳን ካህን በምን ይታወቃል? በልብሱ። በአዲስ ኪዳን የክህነት ልብስ ምንድን ነው? ዘረዘረው። ምህረት አያችሁ። ከዛስ በሱ ላይ ደግሞ ርህራሄ፣ ከዛስ ቸርነት ወይም ደግነት። አሜን በሉ እስኪ። ከዛስ ትህትና፣ ከዛስ የዋህነት፣ ከዛስ ትዕግስት ልበሱ። እስቲ አሜን በሉ። ልሳን እኮ አለን፣ ካሪዝማ እኮ አለን። ማለት ስጦታዎች በህይወታችን እኮ ይገለጣሉ፣ ሊገለጡ ይችላሉ። እዛም እዚህም የክህነት የሚታወቀው በካሪዝማ አይደለም፣ በልብሱ ነው። ካህን የሚታወቀው በልብሱ ነው። የሚያስተራርቅ፣ ሌላውን nation ን የጠፋውን የሚበድ የጠፋውን ግራ የገባውን የሚያስታርቅ በልብስ ነው። ልብስ ለብሶ የሚቆም ካህን ነው በፈረሱ ቀን የሚቆም። እስቲ አሜን በሉ። ልብስ መልበስ አለበታል። እነዚህን ስትመለከቷቸው ሌላ ቀን በሰፊ እናያለን። ምህረት፣ ርህራሄ፣ ቸርነት መታወቂያችን መሆን አለበት እንደ ክርስቲያን።